በአማራ ክልል የሰላም ኮንፈረንስ እየተካሄደ ይገኛል። በአማራ ክልል በጽንፈኛው እንቅስቃሴ ባለፉት 8 ወራት የክልሉ ሰላም ደፍርሶ እንደነበረም ይታወቃል። በጽንፈኛው ምክንያትም የክልሉ ሕዝብ አላስፈላጊ ዋጋ እየከፈለ ስለቆየም ከጽንፈኛው ዘረፋና ግድያ ነፃ ወጥቶ ሰላሙንና ልማቱን እንደሚፈልግ በብዙ ሲገልጽ ቆይተዋል። በክልሉ አዲስ ሰላምን ለማስፈን ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ቃል በትላንትና ዕለት የሰላም ኮንፈረንስ ተጀምሮ እየተካሄደ ይገኛል። የሰላም ኮንፈረንሱም ሁሉን የአማራ ክልል ማህበረሰብን ያሳተፈ ውይይት ሲሆን የኮንፈረንሱ መጀመርም መንግስት ምን ያህል በውይይት እንደሚያምን ያሳያል። በተጨማሪም መንግስት በተለያዩ ጊዜያት የሰላም ጥሪዎችን ሲያደርግና ለሰላም ብዙ እርምጃዎችን በመሄድ ለሰላም ያለውን ቁርጠኝነት አሳይተዋል። የጸረ ሰላም ኃይሎቹ የክልሉን ልማት ሲያደናቅፉ ቢቆዩም አሁን ላይ ግን የጸጥታ ኃይሉ ከማህበረሰቡ ጋር በመተባበር በወሰደው እርምጃም ክልሉ ወደ ነባራዊ ሰላም መመለስ ላይ ይገኛል። የክልሉ ሰላም እንዲደፈርስ ምክንያት ሲሆኑ የነበሩት ጀውሳዎች ዓላማቸው በአቋራጭ መበልጸግ ስለሆነም ዛሬ በክልሉ ውስጥ ከሚያልፉት ሀገር አቋራጭ ተሽከርካሪዎች መንገድ በመዝጋት ብር መዝረፍና ሰዎችን በማገት ማስለቀቂያ ብር መጠየቅ ላይ ተጠምደዋል። የክልሉ ሕዝብም ሰላሙን የነጠቀውንና ልማቱን ያደናቀፈውን ጀውሳን ከመካከሉ በማውጣት ሰላሙን ማረጋገጥ ይኖርበታል። ሰላም ለአማራ ሕዝብ፣ ሰላም ለመላው ኢትዮጵያ ሕዝብ ይሁን። የእኛ ፖድካስትን subscribe ያድርጉ።